ርዕሳችን ምንም ማድረግ በማትችሉበት ነገር መለኮታዊ ጣልቃ ገብነት ይሆናል የሚል ነው። ርዕሳችንን ልድገመው። ምንም ማድረግ በማትችሉበት የሕይወታችሁ ምዕራፍ ላይ መለኮታዊ ጣልቃ ገብነት ይሆናል። መለኮታዊ ጣልቃ ገብነት ይሆናል። ሃሌሉያ። ማድረግ በምትችሉት አይደለም፣ ማድረግ በማትችሏቸው ጉዳዮች ላይ ጣልቃ የሚገባ የእግዚአብሔር እጅ አለ። ጣልቃ የሚገባ የእግዚአብሔር እጅ አለ። Okay፣ መነሻ ሀሳቤን አንድ ክፍል አይቼ ያው እንደለመድነው ሌላም ቦታ አንድ ክፍል እናጣቅሳለን። ከሁለት ከሶስት ያልበለጡ ሀሳቦችን ነው የምናየው። ግን ተመሳሳይ ሀሳብ፣ ተመጋጋቢ የሆኑ ሀሳቦችን እናያለን። የክፍሌ መነሻ ሀሳብ መጽሐፈ ሳሙኤል ቀዳማዊ ምዕራፍ 23 ቁጥር 19 ላይ ያለ ቃል ነው። በዚህ ክፍል ውስጥ ይህን ክፍል ከመናገሬ በፊት አንድ ነገር ልበላችሁ። እግዚአብሔር እናንተን የሚያይበት እይታና ሰዎች እናንተን የሚያዩበት እይታ አንድ አይነት ይሆናል ብላችሁ ከገመታችሁ ቅኖች ናችሁ ማለት ነው። እግዚአብሔር እናንተን የሚናገርበት፣ በእግዚአብሔር ዓይን ስትታዩ እግዚአብሔር እናንተን ሲያይ ስለ እናንተ የሚለው ነገርና ሰዎች ስለ እናንተ ሲሉ የምትሰሙት ነገር ምናልባት የማይገናኙ ሁለት ጫፍ ላይ የቆሙ ነገሮች ሊሆኑ ይችላል። ምን ማለት መሰላችሁ? ዘካርያስ እና ኤልሳቤጥ በእግዚአብሔር ፊት ጻድቃን ነበሩ ይላል። በማ ፊት? በእግዚአብሔር ፊት። ጽድቃቸው በእግዚአብሔር ፊት እንጂ በሰው ፊት አይደለም። በሰው ፊት የሚኮነኑ፣ ጥያቄ ያለባቸው፣ ያልተመለሰ ነገር ያለባቸው፣ ካህናት ሆነው እግዚአብሔርን እያገለገሉ ምንም ያልሆነላቸው፣ ያልተሳካላቸው፣ ጌታ የተዋቸው፣ ጸሎታቸው ያልተሰማ፣ በሰው ፊት እሱ ነው ስዕላቸው። በእግዚአብሔር ፊት መዝገባቸው ሲገለጥ ግን ያለ ነቀፋ በእግዚአብሔር ፊት ይኖሩ የነበሩ ይላቸዋል። ሁለት ማሳያ ልሰጣችሁ ነው አሁን ከምናገረው ሀሳብ ጋር። ዳዊትን በመዝሙረኛው ክፍል ላይ 89 ይመስለኛል ምን ይለዋል? እንደ ልቤ የሆነውን የእሴይን ልጅ ዳዊትን አገኘሁት። ይህን የሚለው ማን ነው? እግዚአብሔር። ዳዊት ለእግዚአብሔር እንደ ልቤ ነው። ለኤልያብ ዳዊት ግን ምንድን ነው? ትዕቢተኛ ነው። ትዕቢተኛ ነው። እዚህ ቦታ ደግሞ ሳኦል የሚባል ሰው አለ። አሁን የማካፍላችሁ ሀሳብ ላይ ለሳኦል ዳዊት ምንድን ነው ካላችሁኝ፣ እርሱም አለ እጅግ ተንኮለኛ እንደሆነ ሰምቻለሁና አጥብቃችሁ ፈልጉት፣ እግሩም የሚሄድበትን ስፍራ እዩና እወቁ፣ በዚያም ያየውን ሰው አግኙ። ዳዊትን ለመያዝ ሲወጣ ሳኦል የተናገረው ንግግር ነው። እርሱ ምንድን ነው አለ? የሚያወራው ስለ ዳዊት ነው። ይሄ ዳዊት የሚባል ሰው ምንድን ነው አለ? ተንኮለኛ እንደሆነ ሰምቻለሁ አለ። ከመስማት አልፎ እኮ ጎልያድን ጥሎለታል። ከመስማት አልፎ እኮ አጠገቡ በገና እየደረደረ አጋንንት አርቆለታል። አጋንንት አርቆ ብዙ ውለታ የዋለለት ሰው ነው ዳዊት ለሳኦል። ግን ሰማሁ አለ። የሰማሁት ተንኮለኛ መሆኑን ነው አለ። ማንን ነው እንዲህ የሚለው? እግዚአብሔር እንደ ልቤ የሚለውን፣ እንደ ልቤ የሚለውን ሰው፣ ጌታ ወደድኩት ያለውን ሰው። ሳኦል ምን እያለው ነው? ተንኮለኛ። ወንድሙ ኤልያብ ምን እያለው ነው? ትዕቢተኛ ነው ወይ? ሚዛን ላይ ስታስቀምጡት ትሁት፣ ሲበድል እንኳ አንተም ብቻ በደልኩ ብሎ በእግዚአብሔር ፊት የሚወድቅ ነው። ለጥፋቱ ለበደሉ መሸፋፈኛ የሆነ ነገር ሲያደርግ አታዩትም። በድያለሁ፣ አንተም ብቻ አሳዝኛለሁ፣ ይቅር በለኝ ብሎ ለንስሐ በእግዚአብሔር ፊት የሚወድቅ ትሁት ነበረ። መጽሐፍ ደግሞ ሲናገር ወደዚህ ወደ ትሁት በቃሌ ወደሚንቀጠቀጥ ሰው እመለከታለሁ። እግዚአብሔር ትሁቶች ነው የሚስቡት፣ ትዕቢተኞች እግዚአብሔር አይስቡትም። ማለት ትዕቢትን እግዚአብሔር ይጠየፋል። በትዕቢት የሚናገርን በትዕቢት የሚያስብን እግዚአብሔር ሊመለከተው አይችልም።
ለትሑታን ግን ጸጋን ይሰጣል ነው የሚለው። ትህትና መቅለስለስ አይደለም። ትህትና ብዙ ጊዜ እንደሱ የሚመስለን ስላለ እንደሱ አይደለም። ትህትና ማለት ጨዋ፣ ተወደዳችሁ፣ እንሆ እያሉ ማውራት አይደለም። በንግግር መሃል ዘንድ መጨመር አይደለም። እህቴ እንዴት ነሽ፣ ህይወት ምናምን ብሎ እንትን እንደሱ አይደለም። ትህትና እንደሱ አይደለም። ኢየሱስ ትሁት ነው። የሚያስፈልግበት ቦታ ላይ ግን ጅራፍ አንስቷል። የትህትና መገለጫው እንደሱ አይደለም። Okay፣ እሱ ርዕሴ ስላልሆነ ሌላ ጊዜ ምናልባት ጌታ እድል ይሰጠናል፣ እናየዋለን። ግን አሁን ሀሳቤ እግዚአብሔር እናንተን የሚያይበት እይታና ሰዎች እናንተን የሚያዩበት እይታ እንድትለዩ፣ ማን እንዳለንን እየኖርን ያለ ነው? እግዚአብሔር እንዳለንን እየኖርን ያለ ነው ወይስ ሰዎች እንዳሉ? ሰዎች ያሉት ነገር እኛ ህይወት ውስጥ መጥቶ ተጽዕኖ አድርጎብናል ወይስ no እግዚአብሔር ያለኝ ነው የሚበልጠው ብለን እግዚአብሔር ያለንን ይዘን እየሄድን ነው? እሱን ያዙልኝ። ወደ መልእክቴ ልገባ ነው። አሁን ታሪኩ እንደዚህ ነው። የጺፍ ሰዎች ወደ ሳኦል ወደ ጊብዓ መጥተው እነሆ ዳዊት በየሴምም ደቡብ በኩል በኤኬላ ኮረብታ ላይ በጥሻ ውስጥ ባሉት አምባዎች በእኛ ዘንድ ተሸሽጎ የለምን? አሁንም ንጉሥ ሆይ ትወርድ ዘንድ ነፍስህ እንደወደደች ውረድ፣ በንጉሥም እጅ እርሱን አሳልፎ ለመስጠት እኛ አለን አሉት። አላወቁም። ከእሱ ጋር ያለው ማን እንደሆኑም አላወቁም። እነዚህ ሰዎች ያለበትን ቦታ አወቁ፣ የተሸሸገበትን ቦታ አወቁ፣ ድካሙን አወቁ፣ ፍርሃቱን አወቁ፣ ጭንቀቱን አወቁ። ስለዚህ ምን አሉት? እኛ አሳልፈን እንሰጥሃለን፣ ንጉሥ ሆይ ከአንተ የሚጠበቀው መውረድ ብቻ ነው አሉት። አስቡት፣ በዚህ ንግግር ውስጥ በዚህ dialogue ውስጥ እግዚአብሔር ከጀርባ ባይኖር የዳዊት ታሪክ የሚያበቃበት ቀን ነበር። የብዙ ሰዎች ሕይወት በዚህ መንገድ አብቅቷል። የብዙ ሰዎች ሕይወት በዚህ መንገድ ከመንገድ ወጥቷል። ተመካክረውባቸው ከመንገድ አስወጥተዋቸዋል። ከአገልግሎት አስወጥተዋቸዋል። ከተለያየ የሕይወታቸው ምዕራፍ ውስጥ አጉድለዋቸዋል። ግን ከዚህ ምክክር ጀርባ፣ ከዚህ ንግግር ጀርባ ያየ እግዚአብሔር፣ የሚዋጋ እግዚአብሔር ስላለ በዚህ ምክር ዳዊት አልወደቀም፣ አልወደቀም። ሰዎቹ መረጃ ቢኖራቸውም፣ ዳዊት ያለበትን ስፍራ ቢያውቁም፣ ከንጉሥ ሳኦል ጋር እጅግ እልፍ የሆነ ሰራዊት ቢኖርም፣ ዳዊትን በይሁዳ መንደሮች ሁሉ በመሬት ባለ ስፍራ ሁሉ ፈልጌ አገኘዋለሁ ብሎ መናገር የሚችልበት ድፍረት ሳኦል እጅ ላይ ቢኖርም፣ ዳዊት ግን ተንኮለኛ ሆኖ ሳኦል እንዳለው ሆኖ ሳይሆን የሚዋጋለት የሚያስመልጠው አምላክ ስላለ ከዚህ አይነት ነገር ማምለጥ ሆኗል። Okay፣ ከዛ ምን ሆነ? ሳኦልም አለ፣ እናንተ ስለ እኔ አዝናችኋልና ከእግዚአብሔር ዘንድ የተባረካችሁ ሁኑ። በጣም ነው በጣም ነው የሚገርመው። እናንተ ስለ እኔ አዝናችኋልና ከማን ዘንድ? ከእግዚአብሔር ዘንድ። አንዳንዴ እኮ ግራ የሚገባን እሱ እኮ ነው። በአንዳንድ ጉዳዮች ጀርባ የእግዚአብሔር ስም ይጠራል። በአንዳንድ አገልግሎት ጀርባ የእግዚአብሔር ስም ይጠራል። አያችሁ፣ ግራ የሚገባው ነገር እሱ ነው። አሁን ሳኦል የባረከው እግዚአብሔር አለ። በእርግጥ በሳኦል ጀርባ ስለ እናንተ እግዚአብሔርን አመሰግናለሁ አለ። የሚገርም እኮ ነው እውነት። ታሪኩን ባታውቁ ይህን ብቻ አንብባችሁ ምን አይነት የተባረከ ንጉሥ ነው ምናምን ነው የምትሉት። ጌታን የሚባርክ ንጉሥ፣ ስለ ሰዎች እግዚአብሔርን የሚያመሰግን ንጉሥ። ግን ጌታን እያመሰገነ ያለው የተቀባውን ከብዙ ጭንቀት ያሳረፈውን ጎልያድን የጣለለትን ሰው አሳልፈው ሊሰጡት ስለሆነ ነው እየባረካቸው ያለው። አያችሁ፣ ከአንዳንድ ንግግሮች ጀርባ እግዚአብሔር አለ ማለት፣ እግዚአብሔር ስም ተጠርቷል ማለት በነዛ ሰዎች እግዚአብሔር እየሰራ ነው ማለት አይደለም። በነገራችን ላይ የትኛውም ድግምት ሲሰራ በስመ አብ ወወልድ ወመንፈስ ቅዱስ ተብሎ ነው የሚሰራው። መስተፋቅር ሲሰራ በስመ አብ ወወልድ ወመንፈስ ቅዱስ ጸሎት በእንተ መስተፋቅር ተብሎ ነው የሚጀምረው። መርፌ በመጋጋ ይትወፅእ ይታመም ሥጋዬ ወይትወፅእ ደሜ ምናምን ተብሎ ነው የሚደገመው። በመጀመሪያ የእግዚአብሔር ስም አለበት። የእግዚአብሔር ስም አለበት ማለት በጉዳዩ ጀርባ እግዚአብሔር እየሰራ ነው ማለት አይደለም።
ብዙ ሰዎች የሚሸወዱት በሱ ነው። ይሄዳሉ የሆነ ቦታ ላይ የእግዚአብሔር ስም ይጠራል። የጌታ ምናምን የሚመስሉ ስዕሎች ምናምን የሚካኤል የገብርኤል ምናምን ስዕሎች አሉ። ይሄማ በቃ እግዚአብሔርን ይወዳል ማለት ነው ብለው ሰዎች ለክፉ እንዲሰግዱ ምክንያት ይሆናቸዋል። የእግዚአብሔር ስም ተጠራ ማለት እግዚአብሔር አለበት ማለት ሕልውናው፣ አብሮነቱ፣ ሀልዎቱ አለበት ማለት አይደለም። ሳኦል እንደዚህ አለ፣ ስለ እናንተ እግዚአብሔር ይባረካል። ሊገድል እኮ እየወጣ ነው። ሰይፍ እኮ ይዞ ነው ከጀርባው። የመግደያ ሰይፉን ይዞ እግዚአብሔር ይባረክ ይላል። እግዚአብሔር ይባርካችሁ አላቸው። ከእግዚአብሔር ዘንድ የተባረካችሁ ሁኑ። አሁንም ደግሞ ሂዱ፣ እርሱም እጅግ ተንኮለኛ ነው። አያችሁ እንዴት እርስ በርሱ እንደሚጋጭ። እግዚአብሔር ይባርካችሁ ያለው ሰውዬ በእግዚአብሔር መንፈስ እንዳልሆነ ስለ ዳዊት በተናገረው ንግግር ይገለጣል። ዳዊትን እግዚአብሔር ተንኮለኛ አላለውማ፣ እንደ ልቤ ነው ያለው። እንኳን ዳዊት የራሱ የሳኦል ልጅ ዮናታን እንኳን ተንኮለኛ አላለውም። አባቴ ራሱ ያውቃል አንተ ንጉሥ እንደምትሆን ነው ያለው። አይገርምም? ሰው እያወቀ ሲያሳድዳችሁ አይገርምም? እያወቀ እናንተ ውስጥ ያለውን ነገር እያወቀ፣ ጸጋችሁን እያወቀ፣ ስራችሁን እያወቀ፣ እናንተ ውስጥ የሚገለጠውን ነገር እያወቀ ሰው ሊያሳድዳችሁ ይችላል፣ ሊነሳባችሁ ይችላል። ሰልፍ በሕይወታችሁ ላይ ሊያስነሳባችሁ ይችላል። በጣም የሚገርመኝ ታሪክ ልንገራችሁ። እውነት ሁሌ በጣም የሚደንቀኝ አቤኔር የሚባል የሳኦል ጋሻ ጃግሬ አለ እና ለብዙ ዘመን ከሳኦል ጎን ሆኖ የተዋጋ ሰው ነው። የሳኦልን ውጊያ የሳኦልን ጦርነት ሲዋጋ ዘመኑን ሁሉ የጨረሰ ሰው ነው። አንድ ወቅት ላይ ሳኦል ሞተ። ከዛ በኋላ የሳኦል ልጅ በስፍራው ነገሰ እና አቤኔር ያው ውትድርናውን ቀጠለ። የጦር አለቃ ሆኖ የጦር መሪ ሆኖ ከፊሉን እስራኤል ይዞ ይሁዳና ሌሎቹ ከዳዊት ወገን ናቸው። እነዛ ደግሞ እስራኤል አብዛኛው በሳኦል ስር ሆኖ ቀጠለ። ከዛ በኋላ ይሄ አቤኔር የሚባለው ወታደር ምን አደረገ? ከሳኦል ቁባት ጋር ተኛ እና ሰማ ንጉሱ። ከዛ በኋላ እንዴት አንተ ከአባቴ ቁባት ጋር ትተኛለህ ብሎ ወቀሰው። በጣም የፈለኩት ታሪኩ በጣም የሳበኝ አቤኔር ምን እንዳለ ታውቃላችሁ? አንተ በዚች በአንድ ቁባት እኔን ትከሰኛለህ አለው። እግዚአብሔር እኮ ለዳዊት እስራኤልን አሳልፌ እሰጥሃለሁ ብሎታል። ስለዚህ እስራኤልን በሙሉ እንደ አንድ ሰው መልሼ ለዳዊት አሳልፌ እሰጠዋለሁ አለ። ልብ በሉ። ለረጅም ዘመን ዳዊትን ሲያሳድድ የኖረው አቤኔር ዳዊትን እግዚአብሔር እንደተናገረው ያውቃል። አይገርምም? እያወቁ እናንተ ውስጥ ያለውን ነገር የሚያሳድዷችሁ ሰዎች አላችሁ። እናንተ ትንሽ ቆዩ እሺ፣ በደንብ የእግዚአብሔርን ቃል በደንብ ስለምንነጋገር። እያወቀ አቤኔር ያውቃል። በዳዊት ላይ የተቀመጠውን ነገር ያውቃል። የተነገረውን ትንቢት ሰምቷል። በእስራኤል ላይ አለቃ እንደሚሆን ያውቃል። እያወቀ ግን ያሳድደዋል። እያወቀ ግን ነፍሱን ቁንጫ እንደሚፈልግ የእስራኤል ንጉሥ እኔን ለማሳደድ ለምንድን ነው የሚወጣው ብሎ ዳዊት እስኪመረው ድረስ ባለፈው ስናይ ነበረ። ወደ ፍልስጤም ምድር ከመሸሽ በቀር የሚሻለኝ ነገር የለም እስኪል ድረስ፣ በእኔና በሞት መካከል አንድ እርምጃ ቀርቷል እስኪል ድረስ አሰቃዩት። እያወቁ የሚነግሰው እሱ እንደሆነ እያወቁ፣ እግዚአብሔር ዓላማ በሱ ላይ እንዳለ እያወቁ፣ የእግዚአብሔር ፕሮግራም በሱ ላይ እንዳለ እያወቁ፣ የእግዚአብሔር አጀንዳ ከዳዊት ጋር እንደሆነ እያወቁ ዮናታን መስክሮልናል። እዚህ አሁን ያነበብኩላችሁ መጨረሻው ክፍል ላይ ስታነቡት ዮናታንም ዳዊትን እንደዚህ አለ፣ አባቴ ራሱ ያውቃል አንተ ንጉሥ እንደምትሆን፣ እኔ ሁለተኛ ሆናለሁ፣ አንተ ግን አንደኛ ትሆናለህ። እንዴት አይነት የተባረከ ሰው ነው! ሃሌሉያ! ስሙ ይባረክ፣ ስሙ ይባረክ። እያወቁ የሚያሳድዷችሁ ሰዎች፣ እያወቁ እናንተ ላይ የተቀመጠውን ነገር እያወቁ በብዙ ዋጋ መክፈል ውስጥ የምታልፉ ሰዎች የምስራች ልላችሁ እወዳለሁ። ከዛ በኋላ እንደዚህ ያላቸው፣ አጥብቃችሁ ፈልጉት፣ እግሩም በሚሄድበት ስፍራ እዩና እወቁ። ከእንደዚህ አይነት አዳኝ እግዚአብሔር ካላስመለጠ በምንም መንገድ ልታመልጥ አትችልም። እግርህ በሚሄድበት ሁሉ የሚከተል፣ መግባት መውጣትን ሁሉ የሚያይ። መጽሐፍ ግን እንደዚህ ይላል፣ እርሱ ከአዳኝ ወጥመድ ከሚያስደነግጥም ነገር ያድንሃል ይላል። ሃሌሉያ። እርሱን ስትተማመንበት፣ በእርሱ ስትደገፍ ከአዳኝ ወጥመድ ታመልጣለህ። ነፍሳችን እንደ ወፍ ከአዳኞች ወጥመድ አመለጠች፣ ወጥመድ ተሰበረ፣ እኛም ምን አደረግን? አመለጥን። ሃሌሉያ። ዛሬ የሚያመልጡ ሰዎች አሉ። ከጠላት ወጥመድ የሚያመልጡ ሰዎች አሉ። ከተቀነባበረ የጠላት እቅድና ፕሮግራም ድንገት እንደ ወፍ በረው የሚያመልጡ ሰዎች አሉ። ቅድም ለእህታችን መልእክት ስናመጣ ነበር፣ መለየት የሚል በጥበብ ቃል። በቃ መለየት የሚሆንላችሁ ሰዎች አላችሁ። የምታመልጡ ሰዎች አላችሁ። እግዚአብሔር የሚያስመልጣችሁ ሰዎች አላችሁ። እግሩ በሚሄድበት ሁሉ ተከተሉት። ለምን? በእርግጥም ወደ እኔ ተመለሱ፣ እኔም ከእናንተ ጋር እሄዳለሁ፣ በምድርም ውስጥ ቢሸሸግ በይሁዳ አእላፋት ሁሉ መካከል እፈልገዋለሁ። ምን ያህል ቁርጠኛ ጠላት ነው የመጣበት ዳዊት። በምድር ውስጥ ቢሸሸግ፣ እንኳን ዋሻ ውስጥ፣ እንኳን ተራራ ላይ፣ ምድር ውስጥ እንኳን ቢሸሸግ አልለቀውም፣ እፈልገዋለሁ። ምን ያሳያችኋል መሰላችሁ? ቆርጦ ነው የመጣው። የመጨረሻውን ሳንቲም ሊከፍል ነው የመጣው። ማድረግ የሚገባውን ነገር ሁሉ ሊያደርግ ነው የመጣው። መጣ። ከዛ ምን ሆነ? እነዚያም ተነስተው ከሳኦል በፊት ወደ ጺፍ ሄዱ። ዳዊትና ሰዎቹ ግን በየሞን ደቡብ በኩል በአረብ በማዖት ምድረ በዳ ነበሩ። ሳኦልና ሰዎቹም ሊፈልጉት ሄዱ። ዳዊትም በሰማ ጊዜ ወደ አለቱ ወርዶ በማዖን ምድረ በዳ ተቀመጠ። ሳኦልም ያንን በሰማ ጊዜ ዳዊትን በማዖን ምድረ በዳ አሳደደው። ሳኦልም በተራራው በአንድ ወገን ሄደ፣ ዳዊት ሰዎቹም በተራራው በሌላ ወገን ሄዱ። ሳኦልና ሰዎቹም ዳዊትን እና ሰዎቹን ለመያዝ ከበቧቸው ይላል። አሁን መልእክቴ እየደረስኩ ነው። ዋናው ውስጤ ሙልት ያለው መልእክት ጋር እየደረስኩ ነው። የእስራኤል ተራሮች ታውቃላችሁ፣ በኢየሩሳሌም ዙሪያ ነው ያሉት እና በተራሮቹ ላይ ሁለት ተራሮች ናቸው። ዳዊት እየሄደበት ያለ ተራራ አለ፣ ሳኦል እየመጣበት ያለ ተራራ አለ። ግን የሳኦል ሰራዊት ለሁለት ተከፍሎ ዳዊትን ከበበው። ዳዊትን ከበበው። አሁን እዚህ ቦታ ላይ ወደፊት መሄድ አይችልም፣ ገደል ነው። ወደ ኋላ መመለስ አይችልም፣ ተከቧል። እንዲህ አይነት የህይወት ፈተና ቢገጥማችሁ እንደምታደርጉት ምን ታደርጋላችሁ? እንዲህ አይነት ሰዎች ስለመጣን ዛሬ አንዳንድ ሰው መልእክት ሲያስተላልፍ ሰው ምንም ችግር የሌለበት የሚመስለው ሰው አለ። ምናልባት ከበባው ሊበዛ ይችላል አገልጋዮች ላይ። ምንድን ነው ከፊታችሁ ያለው? ምንድን ነው ከኋላችሁ ያለው? በምን ሁኔታ ነው ተከባችሁ ያላችሁት? የትኛው ነገር ነው የደረሰባችሁ? የትኛው ነገር ነው የከበባችሁ? ለዳዊት የከበበው በምድር ሁሉ ቢሸሸግ እፈልገዋለሁ የሚል ጠላቱ ነው። የትም ቢሄድ አያመልጠኝም፣ በእጄ እይዘዋለሁ የሚል። እንደፎከረው እንደተናገረው መጣ፣ ከበበው። ተራራው ሁለት ነው። ይሄ ቆረጣ እንደሚባለው ግማሹ ሰራዊት ተቆርጦ ከኋላው በኩል ሄዷል፣ ግማሹ ከፊት መጥቷል። ስለዚህ ወደፊት ቢሄድ ገደል ውስጥ ይገባል፣ ወደኋላ ቢመለስ የሳኦል ጦር አለ። ምን ማድረግ ይችላል? በዚህ ሁኔታ ውስጥ ምን ማድረግ ይችላል? ርዕሴ መልእክቴ ትንቢቱ ትንቢታዊ መልእክት ነው። የሰራዊት ጌታ ላልል እችላለሁ፣ በየመሃሉ ላልምል እችላለሁ፣ ግን መልእክት እንደሆነ ስሙኝ። እሺ፣ ድምፅ እንዳልቀይር፣ ድምጻችን አታስቀይሩ፣ ዝም ብላችሁ ስሙ። ጌታ ይባርካችሁ። አንዳንዴ ሰው ነው መልእክት በደንብ መልእክት ያስቀይራል። አንዳንዴ ሰው ራሱ በቃ ቀዝቀዝ ሲል እህቴ ሆይ ተመለሽ ምናምን ምናምን ሲል መልእክት ይመስለዋል ሰው። ተመለሽ የኔ እህት፣ ጌታ እንደዚህ እንደዚህ እያሳየኝ ነው ምናምን ብትሏት ምክር ነው የሚመስላት። እየመከረኝ ነው፣ ጥሩ ወንድም ነው መከረኝ ምናምን ነው የምትለው። ተመለሽ ብዬሻለሁ፣ መንገድሽ ላይ ሞት አለ፣ እሳት አለ ምናምን ሲባል መልእክት የሚመስለን እና እንትን የአገልጋዮች ድምፅ እሺ፣ ጉሮሯችን ለረጅም ዘመን እንዲቆይ እንደዚህ ብለን እንድንጸልይ ፍቀዱልን። ስለዚህ መልእክት ነው የምነግራችሁ። ምንም ማድረግ በማትችሉት የህይወታችሁ ምዕራፍ ላይ እግዚአብሔር ጣልቃ ይገባል። እንዲህ አይነት ሰዎች ላላችሁ ሰዎች መልእክታችሁ ነው ዛሬ። ምንም ማድረግ ማትችሉበት፣ በቃ መወሰን ማትችሉበት፣ ማድረግ ማትችሉበት፣ መሄድ ማትችሉበት፣ መውጣት ማትችሉበት፣ ነገርየው ከእናንተ ቁጥጥር ውጪ የሆነ፣ ግድ የለም ልሞክረው ብለህ ወደፊት ብትሄድ ገደል ነው። ግድ የለም ወደኋላ ልመለስ ስትል ጦር የያዘ የሚፈልግ አሳዳጅ አለ። እስራኤላውያን እንደገጠማቸው ከፊታቸው ባህር ከኋላ ፈርዖን እንደሆነባቸው እንደዚህ አይነት ሁኔታ ውስጥ እያለፋችሁ ያላችሁ ሰዎች ዛሬ የምስራች ልበላችሁ። ለምን? መለኮታዊ ጣልቃ ገብነት ስለሚሆን። ካልጠበቃችሁት ስፍራ እግዚአብሔር መድኃኒትን ያስነሳላችኋል። ካልገመታችሁት ስፍራ። ብዙ ጊዜ የምንገምተው ነገር አለ። ሳሚ፣ ባለፈው ልጸልይልህ ስል ወጥተሃል። ምን ነበረ መሰለ መልእክቱ? መልእክቱን አስታውሰዋለሁ። ስለ መንገድ ማቅናት የሚል ጸሎት ነበረ። መንገድ ማቅናት። ሳሚቲ መነጽር ያደረገው ወንድማችን ስለ መንገድ ማቅናት ነበረ እና ኋላ ጸልይላለሁ። Okay፣ ሰምተኛል? ሰምተሃል? ያኔ ጸልይልን ነበርክ? ሃሌሉያ። አልሰማም። እሺ፣ አዎ እንዳልነበር አይቻለሁ፣ ግን መልእክት ነበረ። እሺ፣ በኋላ ጸልይ። ይኸውላችሁ ምን ሆነ? ሳኦልም በተራራው በአንድ ወገን ሄደ፣ ዳዊትና ሰዎቹም በተራራው በሌላው ወገን ሄዱ። ተራራው አንድ ነው፣ ለሁለት ተከፍለው ሄዱበት። ከዛ ምን ሆነ? ሳኦልም ሰዎቹም ዳዊትን ሰዎቹንም ለመያዝ ከበቧቸው ነበርና ዳዊት ከሳኦል ፊት ያመልጥ ዘንድ ፈጠነ። ያመልጥ ዘንድ ፈጠነ። ግን ምን ሆኗል? ተከቧል። የሚችለውን እያደረገ ነው። ግን ከፊቱ የማይችለው ነገር አለ። ከፊቱ የማይችለው ነገር አለ። ከኋላው የማይችለው ነገር አለ። የሚችለውን እያደረገ ነው። ዛሬ መልእክቴ የምትችሉትን እያደረጋችሁ፣ የምትችሉትን እየሞከራችሁ፣ ነገር ግን ምንም ማድረግ ላልቻላችሁ ሰዎች ነው መልእክት። ይኸው እንቅልፌን ትቼ ያገለገልኳቸው ያለሁት። በእውነት ስራ ነው የዋልኩት። መተኛት ነበረብኝ። ልተኛም ሞክሬያለሁ። ግን መልእክቱ ከመጣ በኋላ ግድ የለም ቀድሜ ልግባ ብዬ ነው። ኢየሱስ ጌታ ነው። የሚመለከታችሁ ሰዎች ይምጡ ብዬ ጸልዬ ነው የገባሁት። ስለዚህ ይሄ መልእክት የሚመለከታችሁ ሰዎች ምን አይነት ሰዎች መሰላችሁ? ሞክራችሁ፣ ጥራችሁ፣ ለፍታችሁ፣ የሆነ ነገር አድርጋችሁ፣ ፈጥናችሁ ግን ከእናንተ ቁጥጥር ውጪ በሆነ የህይወት ምዕራፍ ውስጥ የገባችሁ ሰዎች። ሀደሳ እያገለገልኩ እኮ ነው። አገልግል እያገለገልኩ ነው። እሺ፣ እያገለግላለሁ ደግሞ በደንብ ስሙ። ከእናንተ ውጪ የወጣባችሁ ሰዎች ኢየሱስ ጌታ ነው። እናንተ መልእክት አለኝ። መልእክቴ ምንድን ነው? መለኮታዊ ጣልቃ ገብነት ወይም ደግሞ የማምለጫ አለት ይሆንላችኋል። የማምለጫ አለት ይሆንላችኋል። የማምለጫ አለት። ሃሌሉያ። ምን ሆነ መሰላችሁ? ፈጠነ፣ ግን አልቻለም። ፈጥኖ ማምለጥ አልቻለም። አንዳንዴ እኮ ሩጫ ለፈጣኖች አይደለም ይላል። ከኛ ሀገር ጋር የሚጋጭ ይመስላል። ሩጫ ለፈጣኖች ነው። እኛ ሀገር ደግሞ ስናየው ሩጫ ለፈጣኖች አይደለም ይላል። የፈጠኑ ግን ያልተወዳደሩ፣ እድሉን ያላገኙ ሰዎች አሉ። ፈጣን የሆኑ። አንዳንዴ ፈጥነን የማናስተካክለው ነገር አለ። በስመ አብ እንትና እኮ ፈጣን ነው፣ አቤት አቤት ተብሎ ፍጥነቱ ግን ምንም ማድረግ የማይችልባቸው የህይወት ምዕራፎች አሉ። በስመ አብ እንትና እኮ አዋቂ ነው፣ አቤት የሚያውቀው ምናምን ተብሎ እውቀት ምንም ማድረግ የማይችልበት፣ ገንዘብ ምንም ማድረግ የማይችልበት፣ እጃችን ላይ ያሉ ነገሮች ምንም ማድረግ የማይችሉባቸው ጊዜያቶች አሉ። ዳዊት ፈጣን ነው፣ ብልህ ነው። ግን አሁን ከመጣበት ሰልፍ፣ አሁን ከመጣበት ተግዳሮት ግን ማምለጥ አልቻለም። እየፈጠነ ማምለጥ አልቻለም። ለምን ተከቧል? ለማምለጥ እየፈጠነ ነው፣ ግን አቃተው። እንደዚህ ሆናችሁ አታውቁም? በህይወት እየሞከራችሁ፣ እየታገላችሁ፣ እየለፋችሁ፣ አቤቱ አለ ጴጥሮስ፣ ሌሊቱን ሁሉ ደከምን። ትጉ ነው፣ ሰነፍ አይደለም ጴጥሮስ፣ ትጉ ነው። ሞከርን አለ፣ ግን አንዳች አሳ አላገኘንም። እየሞከረ ግን ምንም የለም። እየጸለየ ምንም የለም። አንዳንዴ ኤልያስ ተንበርክኮ እያማጠ እየጸለየ ይሄ አንገቱ ጉልበቱ ስር አስገብቶ ጌታ ሆይ እባክህ እያለ እየጮኸ ሂድና አይተና ሲለው ብላቴናው አይቶ መጥቶ እንደዚህ ይለዋል፣ ምንም የለም። ተስፋ ያስቆርጥ ነው። ተስፋ ያስቆርጥ ነው። ጸልየህ ምንም የለም ስትባል፣ ያልጸለየው ሰው ሲሳካለት እያየ፣ ያልጸለየው ሰው መንገዱ ሲቀና እያየ፣ ጸልየህ ተንበርክከህ አምጠህ ጾመህ ጸልየህ ስትሄድ ምንም የለም ትባላለህ። ኧረ ጌታ ሆይ ምንድን ነው ይሄ ነገር? እንደገና ትጸልያለህ፣ ምንም የለም። እንደገና ትጸልያለህ፣ ምንም የለም። ምንም የለም። ግን በምንም የለም ላይቀጥል ሰባተኛ ምዕራፍ ይመጣል። ሃሌሉያ። ሰባተኛው ሲመጣ ምን እንዳለ ታውቃላችሁ? ጌታዬ አሁን የሰው መዳፍ የምታክል ደመና ወጣች። የጸሎት መልስ ወጣል። ኢየሱስ ጌታ። አሁን ትንሽዬ ምልክት ወጣች አለ። አሁን መዳፍ የምታክል ደመና ከምድር ዳር ወጣች አለ። ምንም የለም ያለበት የህይወት ምዕራፍ አበቃና የሰው መዳፍ የምታክል ደመና ብቅ አለች። ኢየሱስ ጌታ ነው። ምንም የለም ባላችሁባቸው የህይወቶቻችሁ ምዕራፎች ላይ ጣልቃ የሚገባ መለኮታዊ እጅ በህይወታችሁ ላይ ትገለጣለች። ይኸው በደንብ ስሙ። ፈጠነ ግን አልቻለም። ፈጥናችሁ ባልቻላችሁት ጉዳይ እግዚአብሔር ጣልቃ ይገባል። ፈጥናችሁ ባቃታችሁ ጉዳይ፣ እየፈጠናችሁ ማምለጥ ባቃታችሁ ጉዳይ፣ እየሰራችሁ እየለፋችሁ ሌሊቱን ሙሉ እየተጋችሁ ምንም ማድረግ ባልቻላችኋቸው የህይወት ምዕራፎች ላይ መለኮታዊ ጣልቃ ገብነት ይሆናል። ከሳኦል ፊት ያመልጥ ዘንድ ፈጠነ። ልዑል አየው፣ ራራለት። ሃሌሉያ። ሰማይ አየው ዳዊትንና አዘነለት። ከዛ እንደዚህ አለ፣ ወደ ሳኦልም መልእክተኛ መጥቶ ፊልስጤማውያን አገሩን ወረውታልና ፈጥነህና አለው። አንተ የሆነ ስውር እጅ አለ። ሃሌሉያ! የማይታይ ግን የሚሰራ፣ አይገርምም? በሰዓቱ የሚደርስ፣ በጭንቅ ሰዓት የሚደርስ፣ ባልቻላችሁባቸው የህይወታችሁ ምዕራፍ ላይ የሚደርስ። በቃ ዳዊት ምንም ማድረግ አይችልም። ፈጥኗል፣ ሞክሯል፣ ለፍቷል፣ የራሱ ማድረግ የሚገባውን ሁሉ አድርጓል፣ ግን አቃተው። የሆነ ሰው አይታያችሁም? ተስፋ ቆርጦ ወገቡን የያዘ? አንዳንዴ ሰው በቃ ሰው ተስፋ ሲቆርጥ እንደዚህ ወገቡን ይዛል፣ ይደክማል፣ ደከም ይለዋል፣ በቃ ይላል፣ እኔ ከአባቶች አልበልጥም ይላል። ዳዊት በዛ ፍጥነት ውስጥ ድካሙ ነው ያለው። በዛ ሩጫ ውስጥ ድካሙ ነው ያለው። ለማምለጥ እየሮጠ ግን ድካሙ ጎልቶ የሚሰማ ጩኸት ወደ ሰማይ እየወጣ ይመስለኛል። እየሮጠ የሚደክም ሰው፣ ለማምለጥ እየሮጠ ግን ማምለጥ ያቃተው ሰው፣ የህልም ሩጫ የሆነበት ሰው፣ እየሞከረ የራሱን ጥረት እያደረገ እየለፋ ግን ተስፋ የማይቆርጥ ሰው፣ ምናልባት አገኝ ይሆን የሚል እንደ ጴጥሮስ እንደገና መልሶ መረቡን የሚጥል፣ ማጣቱ ተስፋ ያላስቆረጠው፣ መድከሙ ተስፋ ያላስቆረጠው፣ እንደገና ይሞክራል፣ እንደገና መረቡን ይጥላል። እንዲህ አይነት ሰዎች አላችሁ።
ሞክራችሁ አጣችሁ፣ የለም ምንም የለም። እንደገና ድጋሚ የምትሞክሩ፣ እንደገና ድጋሚ የምትሞክሩ፣ ሌሊቱን ሙሉ ደከመ፣ በቃኝ እንዴ ሞከርኩ አይደል እንዴ የራሱ ጉዳይ ብሎ አልሄደም። እንደገና ይሞክራል። ግድ የለም ተስፋ ያደርጋል። እንደገና ይጥላል፣ እንደገና ይሞክራል። አንድ እጅ ግን ያስፈልገው ነበር። አሳዎች በማይገኙበት ሰዓት አሳ የሚሰጥ አንድ እጅ ያስፈልገው ነበር። የእሱ ጊዜ ሲያበቃ የእግዚአብሔር ጊዜ የሚጀምርለት አንድ እድል ያስፈልገው ነበር። አንድ እጅ ያስፈልገው ነበር። ስለዚህ ወሬኛ መጣ። ማን የላከው ይመስላችኋል? ይህ ወሬኛ ዝም ብላችሁ እስኪ አስቡ። ሰዓቱን ጠብቆ የዳዊትን መድከም አይቶ፣ የሳኦልን መበርታት አይቶ፣ እንደደረሰበት አውቆ፣ የሆነ ነገር ሊያደርግበት እንዳሰበ አውቆ መልእክተኛ ላከለት። የባሰ ጠላት መጥቶብሃል የሚል፣ የከፋ ጠላት ከዳዊት የከፋ ጠላት መጥቶብሃል የሚል፣ ከዳዊት የከፋ የማይምር ጠላት መጥቶብሃል። ለጎናችሁ እሾህ ለዓይናችሁ ምን ይሆናሉ የተባለው ጠላቶቻችሁ መጥተውባችሁ፣ ፊልስጤማው መጥተውባችኋል፣ መጥተውባችኋል። ይሄው እስከ ዛሬ ድረስ ያልቆመ። ስለዚህ ሳኦል ሁለት አማራጭ ነው ያለው፣ ወይ ሀገሩን ማዳን ወይ ዳዊትን መግደል። የትኛው ይበልጣል ለሳኦል? አገሩን ማዳን። ለምን? ንግስናው የሚቀጥለው አገሩ ከዳነ ነው። ሳኦል የተመለሰው ንግስናውን ሊያስቀጥል ነው። ዳዊት ደግሞ የማምለጫ ዓለቴ ሊዘምር ነው። ምን እያልኳችሁ መሰላችሁ? ለጠላቱ የቤት ስራ ሰጥቶ ዳዊትን ግን አስመለጠው። ኧረ አሜን። ለጠላቱ የቤት ስራ ሰጥቶ፣ ለሚያሳድደው የቤት ስራ ሰጠው። የቤት ስራውን ሰርቶ እስኪጨርስ ዳዊት አመለጠ። ኮርቶ ነው ያመለጠው፣ ዘና ብሎ ነው ያመለጠው። ኢየሱስ ጌታ ነው። መለኮታዊ ጣልቃ ገብነት ምላችሁ እሱ ነው። አይታይም፣ ግን ስውር እጅ አለ። መልእክተኛውን የላከ እጅ፣ ፊልስጤማውያንን ያቀረበ እጅ፣ የማይታይ ግን የሚሰራ፣ ሲንቀሳቀስ የሚታይ፣ ልክ እንደ ንፋስ እኮ ነው አላል። ከመንፈስ የተወለደ ንፋስ አታየውም፣ ግን ዛፉን ሲያንቀሳቅስ ታያለህ፣ ባህሩን ሲያናውጥ ታያለህ፣ ከተማን ሲያፈርስ ታያለህ። ሲፈልግ አይታይም፣ ግን ሲሰራ ታየዋለህ። ኢየሱስ ጌታ ነው። የእግዚአብሔር እጅ እንደሱ ነው። አታየውም፣ ግን ሲሰራ ታየዋለህ፣ ሲገጣጥም ታየዋለህ፣ የታሪክ ባለቤት ሲሆን ታያለህ። ነገሮች እንዴት አድርጎ እንደሚያጓድድ፣ አጥንት ከአጥንት ጋር እንደሚገጣጠም፣ እንዴት አድርጎ እንደሚገጣጥም ታያለህ። አንዳንድ ስዕል የሚስሉ ሰዎች እኮ መጀመሪያ ላይ የህፃን ልጅ ጨዋታ የሚጫወቱ ነው የሚመስላችሁ። በእርሳስ ሲሞነጫጭሩ አቦጀዴ ላይ ወደዚህ መስመር ሲያበጁ፣ ወደዛ ሲያደርጉ፣ ወደዛ ሲያደርጉ ምንድነው ነው የምትለው? ዲዛይኑ እነሱ ውስጥ አለ። የሚያምረው መልክ እነሱ ውስጥ አለ። የትኛው ቀለም ከየትኛው ቀለም ጋር ተዋህዶ ምን አይነት መልክ እንደሚያመጣ እነሱ አእምሮ ውስጥ አለ። ያልገባው ሰው በእርሳስ የሚጫወቱ ነው የሚመስለው። እነሱ ልኬት እያስቀመጡ ነው። የቱ መስመር ከየትኛው መስመር ጋር ተገጣጥሞ ምን አይነት ውበት እንደሚያመጣ ግን የሚያውቀው ሰዓሊ ነው። ነገሬ ያለ በሱ እጅ ነው ብላለች ዘማሪ። ሕይወቴ ያለ በሱ እጅ ነው፣ የሚያስፈራኝ የሚያሰጋኝ ኧረ ማን ነው? ነገሬ ያለ በሱ እጅ ነው፣ ሕይወቴ ያለ በሱ እጅ ነው። አሜን፣ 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 አሜን። ነገሬ ያለ በሱ እጅ ነው፣ ሕይወቴ ያለ በሱ እጅ ነው። ኢየሱስ ጌታ ነው። ጣልቃ ገባለት። እግዚአብሔር ጣልቃ ገባለት። የተናገረውን ሊፈጽምለት መጣ። የቦታው ስም ሊቀየር እግዚአብሔር ጣልቃ ገባ። ምን ይላል? መልእክተኛም መጥቶ ፊልስጤማውያን አገሩን ወረውታልና ፈጥነህ ና አለው። ሳኦልም ዳዊትን ከማሳደድ ትቶ ተመለሰ፣ ከፊልስጤማውያንም ጋር ሊዋጋ ሄደ። ስለዚህ የዚያ ስፍራ ስም የማምለጥ አለት ተባለ። ዳዊትም ከዚያ ወጥቶ በዓይንጋዲ አምባዎች ተቀመጠ ይላል። ሃሌሉያ። የዛ ስፍራ ስም ምን ተባለ? የማምለጥ አለት። የማምለጫ አለቴ ነህ፣ የማምለጫ አለት ተባለ። ያስመለጠን እጅ ተባለ። የታደገን እጅ ተባለ። ኢየሱስ ጌታ ነው። ማምለጫ ሆነላቸው። የማምለጫ አለት ሆነላቸው። የማምለጫ አለት ሆነላቸው። ለጠላቱ የቤት ስራ ሰጥቶ ዳዊትን ግን አስመለጠው። ይገርማል። አስመለጠው። እንዴት እንደሚያድን ያውቃል እግዚአብሔር ብሎ የለ ዘማሪ? ያድናል። እንዴት እንደሚያድን እሱ ነው የሚያውቀው። እንዴት አድርጎ እንደሚያድን፣ እንዴት አድርጎ እንደሚያስመልጥ እሱ ነው የሚያውቀው። አንዳንዴ እኮ ለዚህ እኮ ነው የማይገባን። ምን እየሰራ እንደሆነ አይገባንም። አንዳንዴ እያስመለጠን እንደሆነ አይገባንም። እየሰራ እንደሆነ አይገባንም። እየታደገ እንደሆነ አይገባንም። እውነት እኔ አንዴ በመጀመሪያ ጊዜ በህይወቴ ላይ በ plane ስሄድ ማለት ነው፣ ጌታ ሆይ ቀረብ ብዬ ወደ አንተ እንድመጣ ፈልገህ ነው ነው ያልኩት። እውነት በጣም ጠጋ ብዬ ወደ ሰማዩ የሆነ ሰዓት ላይ ማለት ነው ዝም አለ plane ኑ። እየሄድን እኮ ጸጥ አለ። መንገጫገጭ የለ። ደግሞ ጥርት ያለ ሰማይ ነበር፣ ደመና የለ፣ ምን የለም። የሆነ ጸሎት ነው ትዝ ያለኝ፣ ጌታ ሆይ ነፍሴን ተረከብ ምናምን የሚል። በቃ እውነት የሆነ የሚሄድ አይመስልም። ቀልድ እንዳይመስል የሚሄድ አይመስልም። የሄዳችሁ ሰዎች ታውቃላችሁ፣ ውጭ ሀገር የመጣችሁ ሰዎች የሆነ ሰዓት ላይማ በቃ ደግሞ አስተናጋጅ ምናምን ታያለህ፣ ቤት ያለ ነው የሚመስል። እና በቃ ዞር ስል ቁልቁል የሚታይ ነገር ሌላ ነው። አይሄድም እንዳትል በጣም በፍጥነት እየሄደ ነው። አንዳንዴ ግራ የምንጋባው ነው። እግዚአብሔር እየሰራ ነው፣ ግን እየሰራ አይመስልም። እየሰራ እያሳመረ፣ የሆነ ነገር እየገጣጠመ፣ የሆነ ነገር እያስተካከለ፣ የሆነ ቅርጽ እያወጣ፣ ሰዓሊው ቅድም ያልኳችሁ በምናቡ ያለውን ስዕል የሆኑ ቀለሞችን የሆኑ ነገሮችን እያዋደደ የሆነ ነገር እያደረገ ሲገጣጠም እያልን እየተደነቅን እየተደነቅን አይን አፍንጫ ምናምን ሲሳል በስመ አብ ብለን እንደምንደነቀው ስዕል ያ በእርሳስ ላይ የነበረው፣ በሰዓሊው አእምሮ ውስጥ የነበረው ስዕል፣ የነበረው ቀለም፣ የነበረው ውህደት ያንን ወደሚታየው ወረቀት ወደሚታየው ጨርቅ ላይ አምጥቶ መሳል ሲጀምር እንደምንደነቅ አንዳንዱን ነገር ምን እየሰራ እንደሆነ አይገባንም። አንዱን ቀለም ከአንዱ ቀለም ጋር ሲያጓድደው አይገባንም። አጥንት ከአጥንት ጋር ሲገጣጥም አይገባንም። ለምን መሰላችሁ አይገባን? ማስተዋሉ አይመረመርም ነው የሚለው። ለማስመለጥ እግዚአብሔር እንዲህ ሲያደርግ አይደንቅም? ሊያስመልጥ ባሪያውን፣ ሊታደግ ባሪያውን። ባለፈው ስለነ መርዶክዮስ ስለነ አስቴር ስናይ ነበረ። ንጉሱ እንቅልፍ ነሳው። እንደው እንኳን በዚህ ዘመን ያልሆነ ሰውየው ተከታታይ ፊልም እያየ መጽሐፉን ወይ ይረሳው ነበር አላውቅም። ግን ዘመኑ ጥሩ ዘመን ነበር። መጽሐፍ ነው የሚነበበው እንቅልፍ እምቢ ሲል ቴሌቪዥን አልነበረም። ወይ ቲክቶክ ገብቶ ሌላ ታሪክ ይሰማ ነበር ሰውየው። መጽሐፍ አምጡልኛል። ከዛ በመጽሐፉ ላይ አንብቦ መልካም ሊደረግለት ለሚፈልገው ሰውዬ ደበቀውና ለሃማ አንድ ሰው አለ ማከብረው፣ ላከብረው የፈለኩት አንድ ሰው አለ አለው። ለምን አልነገረውም ስሙ? የሆነ ንጉሱ ላይ ድብብቆሽ ታያለህ። እግዚአብሔር ሊያከብረው የፈለገ አንድ ሰው አለ። ንጉሥ ያከብረው ዘንድ ለሚወደው እንዲህ ይደረግለታል ሊባል የታሰበ አንድ ሰው አለ። ሃማ ግን አያውቅም። ከሃማም ነገሩ ተሰውሯል። ኢየሱስ ጌታ ነው። ነገሩን ሰውሮበታል። ለምን ነገሩን ሰወረበት ካልከኝ የሚሰራ እጅ አለ። ባለፈው ብያችኋለሁ። አስቴር መጽሐፍ ላይ እግዚአብሔር የሚል ስም የለም፣ ሰይጣን የሚል ስም የለም። እጆች ግን አሉ። ሁለት እጆች ግን አሉ።
የሚሰሩ እጆች አሉ። ለክፋት የሚተጋጅ አለ፣ ለመልካም የሚተጋጅ አለ። የሚያስሟርት እጅ አለ፣ ከሟርት የሚያስመልጥ እጅ አለ። ዕጣ የሚጥል አለ ህዝብ ለማጥፋት። የሚጾም፣ የሚጸልይ፣ በእግዚአብሔር ፊት የሚወድቅ ህዝብ አለ ለማዳን። ሃሌሉያ። እጅ አለ፣ የተሰወረ እጅ የሚያስመልጥ፣ ምልክትን አሳይቶ የሚያስመልጥ። ለሚፈሩ ከቀስት ፊት ያመልጡ ዘንድ ምልክትን ሰጣቸው። ሃሌሉያ። ዛሬ ማምለጫ ዓለት የሚሆንለት አንድ ሰው አለ። ርዕሳችን ምንድን ነው? ርዕሳችን ምንድን ነው? እግዚአብሔር እንዴት አድርጎ እንደሚያስመልጥ፣ እንዴት አድርጎ እግዚአብሔር እንደሚታደግ፣ እንዴት አድርጎ እግዚአብሔር እንደሚታደግ፣ በተለይ ምንም ማድረግ በማንችልባቸው የህይወታችን ምዕራፎች ላይ ጣልቃ ገብቶ የሚያስመልጠን እጅ አለ። አቤቱ ጌታ ሆይ ሞከርን እኮ። Profession ነው ሰውየው። አሳ ማጥመድ ከልጅነቱ ያደገበት፣ ሰዓቱን ራሱ ያውቀዋል። አንዳንዴ እኮ ደቀ መዛሙርቱ እኮ አይ አንሄድም ሲሉ እኮ ምክንያት አላቸው። ማቴዎስ 14:25 ላይ 22 ላይ ወደ ማዶ ሂዱ ብሎ ግድ አላቸው የምትል ቃል አለች አይደል? ግድ አላቸው የምትለው ዝም ብላ የመጣች አይደለችም። አንድን ሰው እሺ ጌታ ሆይ ብሎኝ ግድ አልለውም። እስኪ ያችን ዕቃ አምጣልኝ ብዬ ሰውዬ እሺ ይኸው ብሎ ከሰጠኝ እሺ አስገባሻለሁ፣ ታችን አንድ ቦታ አለ እንደውም ግቢ እና እንደዛ ብሎ እንትን ካለ አንድ ሰው ጠርታችሁት እሺ ምን ለምሳሌ እንደው በምናውቀው ቋንቋ ላውራ ብዬ ነው። አስተናጋጅ ብላችሁ የሆነ ማኪያቶ ቤት ወይ ሆቴል ገብታችሁ አስተናጋጅ ብላችሁ አቤት ጌታዬ ምን ልታዘዝ ብሏችሁ ግድ አትሉትም አይደል? ወይ ጮክ ብላችሁ አትጣሩም። Already መጥቶላችኋል። ምን ማለት መሰላችሁ? ግድ አላቸው ያለችዋ ቃል የመጣችው በፈቃደኝነት እምቢ ስላሉ ነው። እምቢ ያሉበትም ደግሞ የራሳቸው ምክንያት አላቸው። አብዛኞቹ አሳ ከማጥመድ ህይወት የመጡ ናቸው። ወቅትን በደንብ ያውቃሉ። አደጋ ሊከሰት የሚችልበትን ሰዓትን ለይተው ያውቃሉ። ሂዱ እያላቸው ያለው ደግሞ በምሽት ነው። ምን ሊገጥማቸው እንደሚችልና ለገጠማቸው ችግር እንዴት ማምለጥ እንዳለባቸው ያደጉበት ነው። ባህሩን ያውቁታል። ስለዚህ ፍቃድ፣ ኧረ ጌታ ሆይ አንሄድም፣ ውይ ይቅርብን፣ ግድ የለም ጠዋት እንደርሳለን፣ ግድ የለም ሌላ ቀን እንሄዳለን፣ ግድ የለም ሲነጋ እንሄዳለን። ጌታ ግን ምን አላቸው? ሂዱ ብያለሁ፣ ሂዱ። ልመና አይደለም ግዴታ። ግድ አላቸው። ያለ እንግዲህ ምን ይደረግ ብለው እንዲሄዱ አደረጋቸው። እንዲሄዱ አደረጋቸው። Okay፣ ይኸው በደንብ ስሙ። አሁን ጴጥሮስ ሌሊቱን ሙሉ ሲሞክር የእውቀቱን መጨረሻ ነው የተጠቀመው። የሚያውቀውን ሁሉ ነው ያደረገው። የሚችለውን ሁሉ ነው ያደረገው። የሚያውቃቸውን ነገሮች ሁሉ አድርጎ ግን አንድ አሳ መያዝ አልቻለም። በቃ እውቀቱ ዜሮ ሆነ፣ በዜሮ ተባዛ። ከልጅነቱ ጀምሮ ልምድ አለው። ከኛ ወዲያ ፉጨት የሚል ሰው ነው፣ ግን አልቻለም። በቃ የማይቻልባቸው የህይወት ምዕራፎች አሉ። ምንም ማድረግ የማይቻልበት። አቤቱ አለ፣ ሌሊቱን ሙሉ ደከመን። ድካም አለ፣ ውጤት ግን የለም። ድካም አለ፣ ልፋት አለ፣ ፍሬ ግን የለም። በቃ አሁን ጨርሰናል፣ እኛ ምንም ማድረግ አንችልም አለ። Okay። አንዳንዴ እግዚአብሔር የሚፈልጋት ይመስለኛል እሷን time፣ የእኛ መጨረሻ የእሱ መጀመሪያ ለማድረግ፣ እኛ ደክመን አቅቶን በቃ ባልቻልንባቸው የህይወታችን ምዕራፎች ላይ እሱ እንዲታይ፣ እሱ እንዲደምቅ፣ እሱ እንዲከብር ሲፈልግ መጨረሻችንን መጀመሪያ ሊያደርገው ይፈልጋል። ሃሌሉያ። የማምለጫ ዓለቴ ነህ የሚለው መዝሙር የተወለደው በዳዊት መጨረሻ የእግዚአብሔር መጀመሪያ ስለተገለጠ ነው። ዝማሬዎች የተገኙበት ሆነ። አምልኮ የፈለቀበት ሆነ። እኛ የምንጽናናበት መዝሙር ከዛ ማምለጥ ውስጥ ተወለደ። የማምለጫ ዓለቴ ነህ። ስንት መዝሙር አለ ቁጠሩ እናንተ። እልፍ መዝሙር ነው ያለው።
ቅድም በነበብኳችሁ ታሪክ፣ ቅድም ባነበብኩላችሁ ታሪክ የተፈጠረ መዝሙር ነው። ለሚያሳድደው የቤት ስራ ሰጥቶ ዳዊትን ግን አስመለጠው። ሰውየው ሂዶ ቤት ስራውን ሰርቶ እስኪጨርስ ዳዊት አምልጦ። ሃሌሉያ። ዛሬ እንዲህ የሚያመልጡ ሰዎች ስላሉ ትንቢታዊ መልእክት ነው ብያቸዋል። ትንቢታዊ መልእክት። ምንም ማድረግ በማትችሉት የህይወታችሁ ክፍል ላይ ጌታ ጣልቃ ገብቶ ያስመልጣችኋል። አሜን አሜን። ምንም ማድረግ በማትችሉት፣ ወደፊት ገደል፣ ወደኋላ ጠላት፣ በቃ ይሄማ በቃ ላላችሁ ይሄን የትንቢት ቃል ልናገር፣ ለማታምኑም ሰዎች ልናገር፣ በጌታም ላልሆናችሁ ሰዎች ልናገር። ህይወት ውል የጠፋባችሁ፣ ምን ማድረግ እንዳለባችሁ ግራ የገባችሁ ሰዎች፣ በአጋጣሚ እንደው ስታልፉ ግድ እስኪ ትንሽ ልስማው፣ ትንሽ ትንሽ ልስማው፣ ጩኸት ምናምን ልሳን ምናምን የለም፣ ግድ የለም ትንሽ ልስማ ብላችሁ የተቀመጣችሁ ሰዎች፣ ለእናንተ ብለን ነው ልሳን የተውነው። በጣም የምንወደው፣ በጣም የምናከብረው፣ በጣም የምንፈልገው ነው ልሳን መጸለይ። እናንተ እንድትሰሙን ስለምንፈልግ ብቻ ነው በልሳን ማንጸልየው እዚህ እንትን ውስጥ፣ platform ውስጥ እንጂ ልክ ዘግቼ ስጨርስ ምናልባት ቤቴን እየጮኩ ጎረቤት ካልረበሽኩ እጸልያለሁ። ግን አንድ ሰው ማትረፍ ከቻለ፣ አንድ ሰው እንዲሰማ እድል ከፈጠር፣ ለአንድ ሰው በር ከሆነ ለዛ እሱ ብቻ ነው ዓላማችን፣ ሌላ ምንም ዓላማ የለም። ስለዚህ መንገድ ለጠፋባችሁ፣ ወደፊት መሄድ የማትችሉበት፣ ወደኋላ መመለስ የማትችሉበት የህይወት አጣብቂኝ ውስጥ ለገባችሁ ሰዎች እግዚአብሔር ጣልቃ ይገባል። ስንጀምር የምትወዱት መዝሙር ነው እንደውም የከፈትኩት አይደል? የመስፍን ጉትን ወጣቶች remix አድርገው የዘመሩትን በህይወቴ በኑሮዬ ጣልቃ እየገባ፣ ጣልቃ እየገባ፣ ጣልቃ እየገባ መንገዴን አቀና። እግዚአብሔር መንገዳችሁን ያቀናል። በጣም ብዙ ሰዎች ስለማይ ከ10 በላይ ሰዎች ያለው በጌታ ያልሆኑ፣ በውስጥም በውጭም ሆናችሁ የምትሰሙ፣ ግን ህይወታችሁ ምስቅልቅል ያለ፣ ህይወታችሁ አጣብቂኝ ውስጥ የገባ፣ ወደፊትም ብትሄዱ አደጋ፣ ወደኋላ ብትመለሱ አደጋ የሆነባችሁ፣ ወደፊት ብትሄዱ ገደል የሆነባችሁ፣ ወደኋላ ብትመለሱ የሆነ የከበባችሁ ነገር ያለ፣ የከበባችሁ ነገር ያለ ለእናንተ ሰዎች እግዚአብሔር በህይወታችሁ ላይ ጣልቃ ይገባል። ምልክት እየነገርኳችሁ ነው። በጌታ አይደላችሁም። ምናልባት እንዲህ አይነት ጉባኤም ስትካፈሉ ለመጀመሪያችሁ ሊሆን ይችላል። ምናልባት ድንገት ዱቄት ከሚቀባቡበት ክፍል መጥታችሁ ሊሆን ይችላል። ድንገት ገብታችሁም ሊሆን ይችላል። ግን ድንገት አይደለም የመጣችሁት፣ ለእናንተ ነው ድንገት። ለሰማይ ድንገት የሚባል ነገር የለም። እንደ አጋጣሚ ሩት በቦዔዝ እርሻ ገባች። እንደ አጋጣሚ ነገ እርሻዋ የሚሆን ቦታ ላይ ነው የገባችው። እዚህ እያየሁ ነው አንድ ወንድም ድንገት ገብቶ የቀረ ማለት ነው። ድንገት ነው የገባው። አሁን ቀርቶ ወዳጅ ሆነናል እዚሁ እና እያየሁት ነው። ካልተኛ እያየሁት ነው። እና ያኔ እየሰማን የነበረው በተለየ ቦታ ሆኖ ነበር። አሁን ደግሞ በተለየ ቦታ ሆኖ እየሰማን፣ እግዚአብሔር አድራሻውን ቀይሮት ማለት ነው። እግዚአብሔር ሰፈሩን ቀይሮት ማለት ነው። እዚሁ እኛ ከተማ የሚኖር ልጅ ነው እና አሁን እሱ ነው church ለምን አንጀምርም፣ ለምን አንጸልይም፣ ጸሎት ምናምን አለው እያለ አለው እያለ እንኳን ያልተኛ ያው ምስክር ስለሆንክ እንዲሁ ድንገት ገብቶ ነው የቀረው። ድንገት ገባ፣ እዚሁ ቀረ። ስለዚህ እንዲህ አይነት ሰዎች አላችሁ። በጌታ የነበራችሁ ወደኋላ የተመለሳችሁ፣ በጌታ ሆናችሁ ወደኋላ የተመለሳችሁ፣ እንደገና በጌታ ፍጹም እንዲህ አይነት እንዲሁ ትንቢት የሚባል እንኳን ሰምታችሁ ማታውቁ፣ ፉገራ የሚመስላችሁ፣ ህይወታችሁ ግን አጣብቂኝ ውስጥ የገባ፣ ወደፊትም መሄድ የማትችሉበት፣ ወደኋላ መመለስ የማትችሉበት፣ ወደኋላ መመለስ የማትችሉበት፣ በተለይ በአንድ ሰው ጀርባ wanted የሚል ጽሑፍ ያለው፣ የምትፈለግ፣ ለክፉ የምትፈለግ፣ ጠላት የሚፈልግ፣ ሰይጣን የሚያሳድድ፣ ህይወትህን ጨለማ ውስጥ ለማስገባት የምትፈለግ ሰው፣ የምትፈለገው ግን ለመልካም አይደለም። በጣም የምትፈለግ ሰው፣ እየተፈለግክ ያለው ግን ለመልካም አይደለም፣ ለመልካም አይደለም።
ሁለቴ ሶስቴ ከፍተህ ሄደሃል እግዚአብሔርን ጥሪ። ግድ የለም ምን አልልህም፣ አንድ ቁጥር ጻፍ አልልህም፣ ምን አልልህም። በልብህ ለጌታ በርህን ክፈት። እሱ የህይወትህን ምዕራፍ ያስተካክለዋል። የህይወትህን ምዕራፍ ያስተካክለዋል። ከገባህበት አጣብቂኝ ውስጥ ጌታ ነፃ ያወጣል። ነፃ ያወጣል። በኪነ ጥበቡ ነፃ ያወጣል። እንዴት አድርጎ እንደሚያስመልጥህ አሁን ከዛሬዋ ጀምሮ ምልክትን በህይወት ላይ ታያለህ። አሁን ከዚህ ሰከንድ፣ ከዚህ ደቂቃ ጀምሮ፣ አሁን ከዚህ ደቂቃ ጀምሮ የህይወት ምዕራፍ መለወጥ ይጀምራል። በጌታ የሆነች እህት አለች። በጌታ የሆነች እህት አለች። አትሰማትም። ጓደኞች አሉ፣ አትሰማቸውም። ህይወት ግን አጣብቂኝ ውስጥ ነው ያለው። አጣብቂኝ ውስጥ ነው ያለው። ምናልባት እዚህ ውስጥ፣ ምናልባት ደግሞ በውጭ በኩል ሆነ ሊሆን ይችላል እየሰማ ያለው፣ ግን አለ፣ እዚህ ጉባኤ ውስጥ አለ። እዚህ ጉባኤ ውስጥ አሉ። የማያቸው 153 ሰዎች አሉ። የማይታዩ ደግሞ ከዛ በላይ የሆኑ ሰዎች አሉ። ስለዚህ ከዚህ ውጭ ብትሆን ግን እየሰማህ ነው። ይህን ድምፅ አሁን እየሰማህ ነው። ልብህ በጣም እየደነገጠ ነው። ውስጥ በጣም እንዴ ለእኔ ነው እንዴ ያቀኛል እንዴ ስለኔ ሰምቶ ነው እንዴ የሚያውቅ ጌታ ነው። ጌታ ነው የሚያውቅ። አታደንድን፣ ልብህን አታድን። ዝም ብለህ እስኪ ተሸነፍ። ስጠው፣ ለሱ ስጠው፣ ስጠው። መድኃኔዓለም ትል የለ፣ ስጠው ለሱ። አሁን ከዛሬ ቀን ጀምሮ ነው የምልህ። አሁን ከዚች ከዛሬ ቀን ጀምሮ በህይወት ላይ ለውጥ ታያለህ። የምታየው ለውጥ በጣም አስደናቂ፣ ከእንቅልፍህ ይጀምራል፣ ከሰላምህ ይጀምራል፣ ከረፍትህ ይጀምራል። ጌታ እግዚአብሔር እንደ ሸክላ ሰሪው ነገርህን ሲሰራው ነው የማየው። የድንጋይ ልብ አውጥቶ የስጋ ልብ ውስጥ ሲገባ ነው የማየው። እንደ ሌላ ሰው ሆነህ ስትለወጥ ነው የማየው። እንደ ሌላ ሰው፣ እንደ መስፍን ነገሮች ይቀየራሉ። የህይወት ምዕራፍ ይቀየራል። መውጣት መግባት ይቀየራል። ሃሌሉያ። ስለዚህ እግዚአብሔር በህይወታችን ውስጥ ጣልቃ ይገባል። የመልእክታችን ሀሳብ ምንድን ነው? ምንም ማድረግ በማትችሏቸው የህይወት ምዕራፎቻችሁ ውስጥ ገብቶ፣ ፓስተር ያሬድ እንዴት ነህ? ትገባለህ እንዳትሄድ። እግዚአብሔር ጣልቃ ይገባል። ምንም ማድረግ በማትችሉባቸው የህይወቶቻችሁ ምዕራፎች ውስጥ እግዚአብሔር ጣልቃ ይገባል። ጣልቃ ይገባል። አሜን፣ አሜን፣ አሜን። ጣልቃ ይገባል። ወደፊትም ወደ ኋላም። በቃ ነገር አጣብቂኝ፣ ህይወት አጣብቂኝ የሆነባችሁ ቅዱሳኖች መለኮታዊ ጣልቃ ገብነት ይሆናል። አደራ ከ45 ደቂቃ እንዳላልፍ። 10 ደቂቃ አሳልፌያለሁ። ደግነቱ እዚህ ጥሩ ነው፣ ሰዓት የሚቆጣጠር የለም። ቢሆንም ደግሞ እግዚአብሔር ሕዝብ ታግሶ ስለሰማን ረጅም ሰዓት መፍጀት አልፈልግም። ጸሎት ላይ ረጅም ሰዓት ብናሳልፍ ጥሩ ነው። ቃል ላይ 1 ሰዓት በቂ ነው ብዬ አስባለሁ። የሰማነውን መልእክት ስለሆነ በህይወታችሁ እግዚአብሔር ጣልቃ ይገባል። ጣልቃ ገብነቱን ታያላችሁ። ይህን መልእክት ከዙዙ ጋር ቅድም ስንካፈል ነበር። ዛሬ በስፋት ደግሞ እንደዚህ ያሳልፈናል። ሃሌሉያ። ጣልቃ ይገባል። በህይወታችሁ ላይ እግዚአብሔር ጣልቃ ይገባል። በኑሯችሁ ላይ እግዚአብሔር ጣልቃ ይገባል። በመውጣት መግባታችሁ ላይ እግዚአብሔር ጣልቃ ይገባል። ከደረሰባችሁ ነገር የደረሰላችሁ ጌታ ይበልጣል። ከደረሱባችሁ ነገሮች ችን ብቻ ብዬ ልጨርስ። ላባም የ3 ቀን መንገድ ተከተለው፣ በገለአድ ተራራም ላይ ለያዕቆብ ደረሰበት ይላል። ተከተለው፣ ከዛ ደረሰበት። ይሄ በጣም ምን አይነት ከባድ ነገር እንደሆነ አስቡ። ከተከተለም ከደረሰም ጠላት ነው እግዚአብሔር ያዕቆብን ያዳነው።
ተከትሎታል፣ ደግሞ ደርሶበታል። አይ ግድ የለም አጎት አይደል እንዴ ምን ያደርገዋል እንዳንል ክፉ አደርግብህ ዘንድ ኃይል ነበረኛል። ምን አይነት ሰው ነው? ክፉ ለማድረግ እጁ ላይ ኃይል ያለ፣ ክፉ ለማድረግ የታጠቀ፣ ክፉ ለማድረግ የወሰነ፣ ክፉ ለማድረግ የጨከነ ሰው፣ የጨከነ ሰው። እና ለምን ራራህልኝ እና ለምን ተውከኝ ሲለው ዋጋ አለው። የአባቶችህ አምላክ እግዚአብሔር አለ በሌሊት ተገልጦ ያዕቆብን በክፉ ቃል እንዳትናገረው ተጠንቀቃለኝ አለ። አቤት አቤት አቤት! ያዕቆብ እኮ አልጸለየም። የሚከተለኝን ጠላት አሰርኩኝ እኮ አስረን ነው የምንወጣው። ያዕቆብ አላሰረም። ከፊቴ ከኋላዬ ያለ በጌታ በኢየሱስ ስም ይታሰር ምናምን ብለን እንወጣለን። ያዕቆብ እንደሱ ከኋላ ያለ ጠላት ይታሰር አላለ። የሚከተለኛ እንደሚከተሉትም አያውቅም። ማን ከጀርባ እየተከተለው እንዳለ አያውቅም። የሚያውቀው አንድ ነገር ነው። ወደ ቤቴል ውጣ ያለው አንድ ድምፅ አለ። ሃሌሉያ! ወደ ቤቴል ውጣ። እሱ ታማኝ ነው። ውቤ ሽፈራው እግዚአብሔር ጣልቃ ይገባል። ወደ ቤቴል ውጣ ያለው እግዚአብሔር ታማኝ ነው። ይኸውላችሁ የነገራችሁ እሱ ታማኝ ነው። አሜን። የነገረሽ እሱ ታማኝ ነው። አሻግርሃለሁ ሲል ራሱን ታምኖ ወደ ማዶ ሂዱ ሲላቸው ራሱን ታምኖ እነሱን ታምኖ አይደለም፣ እነሱን ታምኖ አይደለም። ግድ ያላቸው ሊያደርግ ያለውን ስለሚያውቅ ነው። እነሱ የፈሩበት ለእሱ መንገድ እንደሚሆን ያውቃል። እነሱን ያስጨነቃቸው ማዕበል እሱ መረማመጃው እንደሆነ ያውቃል። ሃሌሉያ። አንዳንዴ ሙከራዎቻችን እስክንጨርስ ዝም ይለናል። አይገርምም? ሙከራዎቻችን እስኪሞከሩ ውሃ ውሃ ገባ እንደዛ፣ ጌታ ሆይ አድነን አድነን አሉ። አንዳንዴ ዝም ይለናል። ለምን? የእኛ መጨረሻ ለእሱ መጀመሪያ ሊሆን። በጨረሳችሁት ነገር እግዚአብሔር መጀመሪያ ያደርግላችኋል። በጨረሳችሁት ነገር ላይ፣ አበቃ ባላችሁት ነገር ላይ እግዚአብሔር መጀመሪያ ያደርግላችኋል። ስሙ ይባረክ። ዛሬ እንጸልያለን። የልጆች ጊዜ እስከሚደርስ ድረስ እንጸልያለን፣ እንዘምራለን። ይሄ ትንቢታዊ መልእክት ነው። እግዚአብሔር ጣልቃ ገብነት በሕይወታችሁ ላይ ሆኗል። እግዚአብሔር ጣልቃ ገብነት ሆኗል። ዘላለም እግዚአብሔር ጣልቃ ገብነት ሆኗል። የብዙ ሰዎች ነገር እያየው ስለሆነ ነው ስም የምጠራው። የእግዚአብሔር ጣልቃ ገብነት ሆኗል። ከሞትም ያድናል፣ ከሞትም ያድናል፣ ከሞትም ያድናል ኢየሱስ፣ ከሞትም ያድነዋል፣ ከሞትም ያድናል፣ ከሞትም ያድናል ኢየሱስ፣ ከሞትም ያድናል፣ ከሞትም ያድናል፣ ከሞትም ያድናል ኢየሱስ። ሃሌሉያ። ወንድሜ ሳሚ ጊዜ ደርሷል። የምስጋና ጊዜ ደርሷል። መንገድን እግዚአብሔር ያቀናል። ዘላለም ከሞትም ያድናል። ከድንገተኛ ነገር እግዚአብሔር ታድጎ ነው የማየው። ድንገተኛ ከሆነ የጠላት ፍላጻ፣ ድንገተኛ ከሆነ ከሆስፒታሎች ጋር የተያዘ ነገር፣ ድንገተኛ ከሆነ ነገር እግዚአብሔር ሲያስመልጥህ ነው የማየው። ዘመን ተጨምሮልሃል፣ እድሜ ተጨምሮልሃል። የእግዚአብሔርን በጎነት ልትናገር እግዚአብሔር ዘመን ጨምሮልሃል። የእርሱን በጎነት በቃ አንተ የተጠራህበት ዓላማ የእርሱን በጎነት። ትዝ ይላል ያ ሰው ማርቆስ 5 ያለው ሰው ሂድና ለቤተሰቦች ሲባል እሱ ለ10 ከተማ ሂዶ ተናገረ። ለቤተሰብ እኮ ነው የተባለው። ለቤተሰብ ተብሎ ለከተማ እንዲናገር ያደረገው ነገር ምንድን ነው ካላችሁ የተደረገለት ነገር በቃ አላስቻለውም። የሆነ ቦታ ለሆነ ሰፈሩ የሚያውቁት ጎረቤቶቹ ብቻ ተናግሮ ዝም ማለት አልበቃውም።
የዳነ ሰው ነው፣ የተነካ ሰው ነው፣ የሆነለት ሰው ነው፣ አልጋው የተነጠፈለት ሰው ነው። እግዚአብሔር ጣልቃ የገባለት ሰው ነው፣ ያዳነው ሰው ነው፣ የታደገው ሰው ነው፣ ከሞት ያስመለጠው ሰው ነው። ስለዚህ እየዞረ በየከተማው ያዳነኝ ኢየሱስ ነው እያለ መሰከረ። የእርሱን በጎነት ልታወራ እግዚአብሔር ያስመልጠዋል። የእርሱን በጎነት። ከዚህ በኋላ ለምንድን ነው ምድር ላይ የምትኖረው ብለው ቢጠይቁ ምላሽ ይሄ ነው፣ የእርሱን በጎነት ላወራ። ሃሌሉያ። እግዚአብሔር ለምንድን ነው ዕድሜ የጨመረልህ? የእርሱን በጎነት ላወራ። በተመረቀልኝ ዘመኔ የእርሱን በጎነት አወራለሁ፣ በተጨመረልኝ ዕድሜ የእርሱን በጎነት አወራለሁ ልትል እግዚአብሔር ለዚህ ጠርቶሃል። ተባረክልኝ ወንድሜ፣ ጸጋ ይብዛልህ።